እንደሱ ማለት አይደለም። እኔ
አይ እንደሱ ለማለት ፈልጌ አልነበረም። እንዴት ተረድተው ነው?
እኔ በቃ እኔና አንቺ እንጋባ።
እኛማ ገና ብዙ ነገር ይቀረናል። ከእነሱ ጋር አንወዳደርም። እነሱ እኮ ከልጅነታቸውም አብሮ ስላደጉ ብዙ ነገር ስላሳለፉ አብሮ መኖር አይከብዳቸውም።
እሱማ ምን ብናደርግ ይሻላል? ግራ ገባኝ እኮ።
አደይ አደይ፣ እንዴት ነሽልኝ? ደህና ነሽ?
ደህና ነኝ። እንኳን መጣሽ።
አደይ፣ ቆይ ምንድን ነው የተፈጠረው? ቤዛ የት ነው ያለችው? ቆይ በእሷ ምክንያት ነው እንደዚያ ያዘንሽው?
አይ በእሷ ምክንያት አይደለም።
እና በምንድን ነው?
በራሴ ጥፋት ነው እንደዚህ ማዝነው። ለልዬ ማንንም ልወቅስ አልችልም። ዴቭ ትክክል ነው። ብዙ ጊዜ በትዕግስት ጠብቆኛል። ሁሉም የራሴ ጥፋት ነው።
እባክሽ አደይ ራስሽን አትውቀሺ። አንቺ እኮ ምንም ያጠፋሽው ጥፋት የለም።
ባርኮትንም ዴቭንም ገፋኋቸው። ሁለቱም ጥሩ ወንድሞቼ ነበሩ፣ ግን ጥፋት አጠፋሁና ሁለቱንም አጣላኋቸው።
ሁለቱም በራሳቸው ያለመግባባት ችግር ነው የተጣሉት። አንቺ ራስሽን አትውቀሽ አደይ።
እስኪ ተመልከሽ ለልዬ፣ አጠገቤ ከአንቺ ውጭ ማን አለኝ? ሁሉንም እኮ በራሴ ጥፋት አጣኋቸው።
እኔ የአንቺ ጥፋት ምንም አልታየኝም አደይ። በቃ እነሱንም ቢሆን ንቀሽ ዝም በያቸው። አንቺ አታጥፊ እንጂ ልክ እነሱ እውነቱ ሲገባቸው በራሳቸው ጊዜ ይመለሳሉ።
ለልዬ፣ አንቺ ስትመጭልኝ ሁሉም ጭንቀቴ ቀለል ይልልኛል። አንቺ ስላለሽ ፈጣሪን ሁሌም አመሰግናለሁ።
ቆይ አንተ ግን እንደዚህ መጥፋት በሰላም ነው?
አዎ የላ በሰላም ነው።
ባርኪን አውርቼው ነበር እና የነገረኝ ነገር በጣም ነው ያስደነገጠኝ።
ምን ነገረ?
አንተና ፍቅር።
አዎ አንድ ላይ ነን።
ማለት ባልሳሳት አደይን ነበር አፈቅራለሁ ያልከኝ፣ ፍቅርን።
ይኸውልህ ኤላ፣ ሀሳብ ልታስቀይረኝ ከሆነ አትልፋ። እኔ ራሴ የወሰንኩት ውሳኔ ነው። እኔ በወሰንኩት ውሳኔ ደግሞ ማንም ሰው አይመለከተውም።
ስለዚህ ማውራት አትፈልግም ማለት ነው?
ስለ እኔና ስለ ፍቅር ከሆነ አዎ።
ስለ አንተና ስለ አደይስ ማውራት እችላለሁ?
ስለ እኔና ስለ እሷ ምን?
አደይን ታፈቅራት ነበር። ቆይ እንዴት በአንድ ልተዋት ቻልክ?
አደይን እየከፈልኩ ያለሁት መስዋዕትነት አልገባትም። በመሀል ደግሞ እየተጎዳው መጣሁ። አደይን ብቻዬን ነው ማፈቅራት። ገባ?
እሺ ከባርኮት ጋር በምን ተጣላችሁ?
ቆይ ላይ ያወጣጣኝ ነው። ይኸውልህ በጣም የማወቅ ጉጉት ካደረብህ ራሱን ጠይቀው። እሺ።
እሺ ይቅርታ ዴቭ። ያው አንተና ባርኪ ስለተደባበራችሁ ለምን አላስታርቃቸውም ብዬ ነው እንደዛ የተናገርኩት። ካስደበርኩ በጣም ይቅርታ።
ችግር የለውም የላ፣ መቼስ ትረዳኛለህ። እኔ ጥሩ ስሜት ላይ አይደለም ያለሁት።
እረዳለሁ።
በቃ ከዚህ በላይ መቆየት ያለብኝ አይመስለኝም። እኔ ልሂድ። አመሰግናለሁ።
ልሸኛ?
አይ አያስፈልግም።
ባርኮት፣ ቤዛ እዚህ ቤት ውስጥ ተመልሳ እንድትኖር እንዴት ትፈቅድላታለህ? እርግጠኛ ነህ? አንተ እዚህ እንድትጠብቅህ አልነገርካትም? ወይኔ ፍቅር ተጫወተችብኝ። ባርኮት ፈቅዶልኛል፣ እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችው። እሺ እንኳን ነገርከኝ። በቃ እኔ መወሰን ያለብኝን ነገር ወስናለሁ። ቻው። እሺ ባርኮት።
አንቺ ቤዛ፣ በቃ የትም እየዞርሽ መጨረሻ
ምን ነው ፈለግሽ? መምጣትሽን ያውቃል?
አያውቅም።
ታዲያ ሲመጣ እንዴት ልትሆኝ ነው?
እኔ እንጃ አደይ፣ ግን ያው ባርኮት አንቺን ስለሚሰማሽ አንቺ ታግሽኛለሽ።
እሱ እኮ ነው ያስችው። ደግሞ ተመልሳ ከመጣሽ ትጮህብኛለች። ቻው በቃ።
ዴቭ።
አልዱ።
ለአደይ ከዚህ በላይ ባደርግላት።
ኦ አደይ፣ ይኸውልሽ ሳይቀባጥር ወደ ቤት ብትሄጂ ይሻልሻል በጊዜ።
እሺ አመሰግናለሁ።
ትንሽ አቆይም አለ።
ለእኔስ?
አንተ ደግሞ ምን ቤት ነው?
እሺ አደይ፣ አንቺ ማትመጪ ከሆነ እኔ ራሴ እመጣለሁ። ምን ቤዛ እንዴ? ቆይ ደግሞ እሷ እንዴት ደፍራ መጣች? እሺ በቃ አደይ፣ እሺ እመጣለሁ። አይ አይ እመጣለሁ። በቃ ስልኩን ዝጊ።
ምንድን ነው?
ቤዛ ተመልሳ መጣች እያለችኝ ነው።
ደግሞ ምን ልትሰራ?
እሱን እኔም አላውቅም። ኤላይ አሁን መሄድ ይኖርብኛል።
እሺ ትሄጃለሽ ለሊ፣ ግን አደራ ቶሎ አትናደጂሽ። ከፍቅርም ጋር ሆነ ከቤዛ ጋር እልህ ውስጥ አትጋቢ። በቃ ተያቸው። እና ደግሞ ዴቭ ስደውልለት ስልክ አያነሳም። ቤት እንደሚያጣ ንገሪው ካየሽው።
እሺ እነግረዋለሁ። አቶ ኤላ።
እሺ የተከበሩ
ልሂድ በቃ።
ዴቪ እንዴት ነህ?
ደህና ነኝ ፍቅር። 10 ጊዜ የመጣች ደህና ነህ እንዴት ነህ ምናምን አትበይኝ እሺ።
ይህን ያህል አማራር ያለው
ማማረር ብቻ ይኸውልሽ፣ አስሬ በገባሁበት እየተከታተልሽ በቃ አታሰልችኝ እንዴ ፍቅር። እኔ እኮ አልበርም።
ይኸው አንዱ ብቻ እኮ ነው የላክሽኝ። አንዱ ለእኔ ነው የተሰጠኝ።
ደግሞ ላንቺ ማነው ቸኮሌት የሚሰጥሽ? መልሱ የት አለ?
የምን መልስ?
አያት አይደል ዴቭ፣ 200 ብር ሰጥቼ ቸኮሌት ግዢ ብላት ለራሷ እየበላች መልስ የለውም ትለኛለች። ኧረ አንቺ ሰው ወደዛ አፈር ያስበላሽ።
ፍቅር ተይ።
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ሰራተኛዋ አደይን ይዘን ከች ብለናል። አቤት የፍቅር ሴራ፣ አቤት ፍቅር! እንዴት የመንፈሻ መናፈሻ እኮ አጣ። መተንፈሻ መናፈሻ እንዴ ሽንት ቤት ሲገባም ልግባ ሳትል አልቀረችም። በዚህ አኳኋኗና ማለት ነው። ዴቭ የእሷን ቸኮሌት አልቀበልም ያለበት ለምንድን ነው? አደይን ይወዳታል፣ ወደፊትም ይወዳታል። ፍቅርን ግን ባርኮንን ለመበቀል ሲል ነው ፍቅርን ፍቅሯን የተቀበላት ማለት ነው። ፍቅር ግን የእውነት ፍቅሯን የተቀበላት መስሏት እየተላላጠ ትገኛለች ማለት ነው። በኋላ ተጎጂዋ ግን ፍቅር እንደሆነች ራሷን አላወቀችውም። አዴን ሌላ ነገር ለማስባል ነበረ አሁን ላይ ቸኮሌቱን ከሷ ላይ እየቀማቻት፣ ግን ሆኖም አልተሳካላትም ፍቅር ማለት ነው። ቤዛስ ሌላ ተንኮል ሴራ ነው የመጣችው። በዚሁ ልትቀጥል ነው። ምን አስባ ነው ደግሞ? መስት ሁለት ተንኮለኞች ተገናኝተዋል። ፍቅር ያልታወቀባት ምስጢራት፣ ያችኛዋም ደግሞ ተስፋ ትብሳለች። አዴም ውስጧን እንደ ጉድ እየበረበራት ነው። ለምን እሺ ብትለው ኑሮ እንደ ዘንድና አትሆንም። ፍቅር ደግሞ ሊዱን የወንድምሽ ሚስት ነኝ ካሁን በኋላ ተቀበይ። እረ ፍቅር አረጋጊ። ወዲያ ዴ ሲመለስ ዴቭ ተጎጆ አንቺ ነሽ። ዴቭ እንደሆነ የሚወደው ወደፊትም ወደ ኋላም ታዲያ ውጭ ወደ ውጭ ነው። እሷን መተንፈሻ ብታሳጣው እንኳን እስካሁንም ድረስ እጅ እየሰጠ አይደለም ያለው። ፍቅር መነፋፈሻ አሳጥተዋለች ማለት ነው። ኪንጎና ዳይመንድ wow ነው የኪንጎ ለዳይመንድ ያለው እንትን ማለት ነው። ኪንጎ ለአዴ ቸኮሌት ቢሰጣት ግን ፍቅር መርዟ ቸኮሌቱ ደግሞ ላንቺ ምን ይሰራልሻል ብላ አዴ ፊት ያንትን ያልኳት መስሏት ነው። ግን ፍቅር ሴራዋ እንደሚደረስበትም አላወቀችም። ዴቭ ትቷ ሲሄድስ ምን ይውጣት ይሆን? ኢላን ለመጠየቅም ቢፈልግ ግን እርግጠኛ ሆኖ እንደማይመልስለት ሲያውቀው ግራ ገብቶታል። ፍቅር ለዴቭ ለዳይመንድ ለባርኮት ትደውልለታለች። እንዴት ይሄን ያክል ስራ ትሰራኛለህ ብላ ትከራከራለች። እሷ ግን ውሸቷን እንደሆነ ገብቷታል። ፊቱንም አውቃ ለማስመሰል ነው እንጂ እንደዚህ ያደረገች ያለችው ማለት ነው። አቶ ቤዛ አልወትን አልልላት ሲል አልሳካላት ሲል ሁለተኛ ላይ ልታስፈራራቸው በቢላዋ ስትሞክር ኢሉ ንግስቷ መታ ይሄው ላይ ቋቋ ታረጋቸዋለች። ሞኞ ሊዲያ ደግሞ ያ ታምናታለች። በነገራችን ላይ ሊዲያ የዋህ ናት እና ምናት ነበር መጀመሪያ ላይ ግን እሷ የሴራዋ ተላላኪ ወይም እንትን እንድትሆንላት ነበር የፈለገችው። ሊዱ ሞኛ ትሁኝ ይችን እባብ ተጠንቀቂያት እያሉ ማለት ነው። ሰው አግኝታታለች። እሷ ግን እባብ ናት። እዚህ ላይ በቢላዋ ስታስፈራራቸው ኢሉዬ ትመጣና እሷን እንትን ትላታለች ማለት ነው። ሁለቱንም በቢላዋ ነበር ማስፈራራት የፈለገችው።
እዚሁ እንድትቀመጥ ፈልጋ ነበረ፣ ግን አልተሳካላትም ማለት ነው። ብቻ ከባድ ናት ቤዛ፣ ከባድ ከባድ ሰው ሆና ነው የመጣችው አሁን ላይ። ኢለይንስ ትወጋት ይሆን ወይስ አትወጋትም?